ወደ ከነአን ማለት ነው ለመግባት ስለሆነ attention ኣቸው ያለው በቃ ህልማቸው፣ ግባቸው፣ everything ወደ ከነአን ነበር። ግን አብሯቸው የነበረውን፣ በእሳት ሲገለጥ የነበረውን፣ በደመና ሲገለጥ ተአምራትን እያደረገ አብሯቸው ሲያስኬዳቸው የነበረውን ጌታ አያውቁትም ነበር። ምክንያቱም attention የሚያደርጉት ፊት ለፊት የሆነ ነገር አለ፣ የሚያዩት ነገር አለ እና አላዩትም ነበረ። ሙሴ ግን አይቶታል፣ አይቶታል። ሙሴ ስላየው ባይገባም እሱ ካለ፣ ጌታ ካለ ከሱ ጋር that is not important። ከነአን was not important። እንትኑ ያለው የቱ ጋ ነው? ጌታ ነው ለካ። እንዴ፣ ከነአንስ ብንሄድ ማንን ፍለጋ ነው? ከነአን ገብተን ኢየሱስ ከሌለ፣ ጌታ ከሌለ፣ ጌታ መንፈስ ቅዱስ ከሌለ ምንድን ነው ትርጉሙ? ወደ ከነአን የሚኬድበት? They were like misunderstood የሆነ miss አድርገውት ነበረ። Point ኡን miss አድርገውት ነበረ። አሁን እኔ ባነንኩኝ። Okay፣ ለካ ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላችኋል፣ እኔ ብሄድ ይሻላችኋል ያለው መጣ ወደ ልቤ። እኔ ብሄድ ይሻላችኋል። ጌታ ምን ወይኔ በቃ ይኸው ደግሞ ላለቅስ ነው። በጣም ይቅርታ አድርጉልኝ። I'm so ለካ ጌታ መንፈስ ቅዱስ ማለት ነው ያውም ደግሞ በውስጣችሁ አለ ነው ያለው የሚገልጥ። ከዛስ ደግሞ ምን አለ? ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት፣ አታሳዝኑት። ለካ ጌታ መንፈስ ቅዱስ የሚያዝነው እኔ messed up በማደርገው ህይወት አይደለም፣ በእኔ ማበላሸት ሳይሆን ጌታ መንፈስ ቅዱስ የሚያዝነው I'm here እያለ ሳላየው ስቀር እያለ ማለት ነው። እሱ እያለ ግን እኔ እንደሌለ ስኖር፣ እንደሌለ እንደማላቀው፣ because ጌታ እኔ ብሄድ ይሻላችኋል፣ ኢየሱስ እኔ ብሄድ ይሻላችኋል ካለ there is better፣ የሚመጣው የተሻለ ነው ማለት ነው። እሱም መንፈስ ቅዱስ ነው። እሱም ደግሞ ከኛ ጋር አለ፣ ከኛ ጋር አለ። እዚህ ጋር ቆሞ በአንተ ውስጥ ማለት ነው ይሄ የሚተጋው መንፈስ ቅዱስ ማለት ነው፣ የሚተጋው አንተ ጋር ሆኖ በአንተ ውስጥ ሆኖ የሚመክረው የሚያስተምረው እሱ መንፈስ ቅዱስ ማለት ነው። እኛ ግን አናየውም፣ አናውቀውም። በየጊዜው የሚያስተምረንን መንፈስ ቅዱስ ለካ አላየነውም፣ አላየሁትም ነበር ጌታ መንፈስ ቅዱስም ማለት ነው። እና በቃ ልቤ በጣም ነበረ ሲናወጥብኝ የነበረው። የኔ ጌታን እውነቱን ለመናገር እኔ ጌታን የተቀበልኩት ከጭንቀት፣ ከህመም፣ ከምናምን፣ ከብዙ ነገር ለመትረፍ አይደለ። ከዛ ደግሞ ገነት አለ ደግሞ ኢየሱስን ሄጄ አየዋለሁ። What about መንፈስ ቅዱስ? እዚህ ጋር ያለውስ መንፈስ ቅዱስ፣ አብሮን እየኖረ ያለውስ መንፈስ ቅዱስ ገነት እኮ ነው በቃ ይሄ። እና ለእኔ ህይወት ቀለለልኝ። አሁን ህይወት ገባኝ። አሁን ክርስትና የገባኝ ዛሬ የተጠመቅኩበት ምክንያት፣ ጌታን ያገኘሁበት ምክንያት፣ ጌታ እኔ ብሄድ ይሻላችኋል፣ የተሰቀለው ጌታ፣ የሞተው ጌታ፣ የተነሳው ጌታ እኔ ልሂድ ግን አለ የሚመጣው የምልክላችሁ የምመጣው መንፈስ ቅዱስ ማለት ነው። ይሄ መንፈስ ቅዱስ አብሮኝ የሚተጋው፣ የሚያጽናናኝ፣ የሚያበረታኝ ግን እኮ አላውቀውም፣ ግን አላየውም። ስለዚህ ከአሁን በኋላ የኔ ጌታ፣ የኔ መንፈስ ቅዱስ፣ የኔ ውድ ጌጤ እሱ፣ ብርታቴ እሱ፣ ኢየሱስ ራሱ አይገለጥም ያለ መንፈስ ቅዱስ። የጌታ ስራ፣ የመስቀሉ ስራ፣ everything አይገለጥም ያለ መንፈስ ቅዱስ። ያለ መንፈስ ቅዱስ ሁሉ ነገር ከንቱ ነው። ሁሉ ነገር ከንቱ ነው። ጌታ መንፈስ ቅዱስ መክበር የሚገባው ክብር እንሰጠዋለን። ከዛሬ በኋላ ክብር እሰጠዋለሁኝ፣ አውቀዋለሁኝ። ስንበረከክ he's there, he's there። ለካ ምን እንዳልክ ታውቃለህ? ምን አልክ መሰለ አልዬ? ቅባት መቀባት እንደዚህ ምናምን ይፍሰስ እንደዚህ፣ ግን he's there፣ ግን he's, I mean, like He's there። እንደገና ደግሞ በትዕግስት ይጠብቀናል። ልክ ማለት ደግሞ ስጦታ፣ ስለ ስጦታ ወራ ጌታን በቃ እኔ ውልል ነው ስለ ስጦታ የተሰጠኝ ስጦታ ማለት ነው። ለካ እዚህ ጋር ቁጭ ብሎ የሚያሳየኝ የሚያስተምረኝ everything ታውቃለህ። ክፍል ገብቼ ትምህርት ቤት አልተማርኩም አይደል? የሚያደርገው ጠቅላላ ለካ እሱ ነው፣ እሱ ነው አይደለ? ግን ለእሱ መስጠት ሲገባኝ ማለት ነው እኔ ልታይበት ማለት ነው፣ እኔ ልታወቅበት ማለት ነው፣ እኔ በቃ የሆነ glow ላረግበት ማለት ነው። You know why? Because I didn't know የሆነ ሩቅ ያለ መቶ ተናግሮ ምናምን የሚሄድ አይነት ነገር ማለት ነው። አሁን ግን ከክርስቶስ ኢየሱስ ጋር ተመላልሶ ማን ነው ይሁዳ ራሱን ሰቀለበት። እኔ ግን ካሁን በኋላ የተሰጠኝ ስጦታ ከክርስቶስ ጋርም እየተመላለስኩበት መንፈስ ቅዱስን እያከበርኩበት እምጠፋበት ሳይሆን ጌታን የማከብርበት እንደሆነ ዛሬ አይቼበታለሁ። በቃ ዝም ብዬ ቁጭ ብዬ ላልቅስ። ወዳችኋለሁ። ተባረኩልኝ።
Wow. Wow, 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 wow! ኢየሱስ አለ። ሃሌሉያ። Exactly ይገርማችኋል። ፓስተር ዴቭ ይህንን እያለ ነበር። Exactly እኔ ይሻላችኋል፣ አጽናኙ መንፈስ ቅዱስ እልክላችኋል። አንድ ጊዜ ተከታታይ ጀምሬ ነበር። የተረሳው የስላሴ አካል የሆነው አንዱ መንፈስ ቅዱስ የሚል ትምህርት አዘጋጅቼ ነበር። ቅድም ጌታ ሲያወራን እንደነበረው ኃይሉን እንጂ person ኡን ረስተነዋል። ይሄ በጣም መጮህ ያለብን እውነት ነው። ናርድዬ ስትል እንደነበር በጣም ስሙኝ በደንብ አድርጋችሁ። የመንፈስ ቅዱስ ስራ እንጂ መንፈስ ቅዱስ ተረስቷል። ስራው ስህተት የእሱ ስራ ሳይሆን በእሱ ስም የተሰሩ የትንቢት ስህተቶች፣ የአገልግሎት ስህተቶች መንፈስ ቅዱስን እንድንንቅ አድርጎናል። ሰጪውን እንድንጠራጠር አድርጎናል። So if we have ትክክለኛ እውቀት ስለ መንፈስ ቅዱስ ቢኖረን አንሳደብም። ታውቃላችሁ፣ በልሳን የሚያሾፉ ሰዎች፣ በትንቢት የሚያሾፉ ሰዎች ከሰጪው የወጣው ስህተት እኮ አይደለም። ሰጪውን understand ካደረገ በጣም ክብር ይኖረናል። So address የምናደርገው problem ኡን ነው ማለት ነው እንጂ ስጦታውን አይደለም። ገብቷችኋል? ምለው ነገር ገብቷችኋል? ለምሳሌ ሀፒዬን ተነስቼ ሀፒ ቢዋሽ የተፈጠርከው ራሱ በውሸት ነው ብዬ ብል ምን እያደረኩ ነው ያለው? አሁን እየተጣላ ያለሁት ከ identity ው ጋር ነው ማለት ነው። የሚገጥመኝ ሀፒ ነው፣ ስህተቱ አይደለም፣ እውነቱ አይደለም። በዘመኑ ላይ የተነሳው በነቢያቶችና በአገልግሎቱ person ኡን attack እያደረግነው ያለ ክብር አጥቷል። መጀመሪያ ማውራት ያለብን ከስጦታው ይልቅ ሰጪውን ካወራን በኋላ የሰጪውን ንጹህ ስጦታዎችን ማውራት አለብን። ከዛ በኋላ ስህተቶችን ማየት አለብን። ይህ ከእሱ አይደለብን። So every ስጦታዎች ትምህርት የጀመሩት ከሰጪው አይደለም፣ ከስህተቶች ነው የጀመሩ። ለዚህ ነው disrespect ያደረግነው መንፈስ ቅዱስ። ከኔ ጋር ናቸው። በነገራችን ላይ ልጄን ብትነኩ defend ማድረግ ስለማይችሉ እኔ ነኝ የምገጥማችሁ። ስጦታው ላይ ያለን ነገር understand ያላደረግነው ነገር ሰጪው ማን እንደሆነ ያለማወቃችን ነው። እዛ ጋር ከሄድን እኮ መጀመሪያ ስለ ስህተቱ ሳይሆን የሰጠን እውነተኛው ስጦታዎችን ነው identify የምናደርገው በአካል ውስጥ።
አሁን በጣም key ነገር ነው። አሩ ነው መንፈስ ቅዱስ to be honest ለምን ወደዚህ እንዳመጣኝ አላውቅም። ቆሮንቶስን እያወራ ነበር። ይዞኝ ነው የሄደው ጌታ እንጂ it's not my topic፣ ግን ጌታ ፈልጎታል ማለት ነው። ይሄን እንዲወራ ፈልጓል ጌታ። Topic ከዚህ አውጥተን ቆሮንቶስ ቤተክርስቲያን የጸጋ ስጦታዎችን እንዴት መጠቀም እንዳለባት ያለማወቅ ነው። እዛ ጋር ነበር ላውራ። አገልጋዮች፣ የጸጋ ስጦታዎች፣ ህብረቶች፣ እነዚህ ነገሮች ነበሩ። ያንን ይዘን እንድናወጣ ነበር። ግን I think ጌታ ግቡን መጥቷል። ሊያወራ የፈለገውን ነገር እያወራ ነው ያለው። በጣም ግቡን መጥቷል። ለዚህ ደግሞ ጌታ ክብሩን ይውሰድ፣ በጣም ክብሩን ይውሰድ። ይሄ ነገር ሲሆን በነገራችን ላይ እውነተኛ ትምህርቶች ከሱ የመጡ ሲመጡ እውነተኛ አምልኮ እንድናመልክ glorify ያደርጉታል፣ ያጠሩታል። ውስጣችን ያለውን ቅድም ሽሉን ይሰበር አይደል ያልነው? እውነተኛ የሆነ አምልኮ እንድናመልክ ጌታ ሽሉን ይስበረው ካለን this is the word of God to break that እንትኑን ማለት እየሰበረው። አሁን እኮ ናርዲ ያለችው ነገር worship እኮ ነው። በነገር እያመለከችው ነበረ። This is wrong, this is right፣ ከዛሬ ጀምሮ ይሄን አድርገን እያመለከችው ነው። ይሄ ነው ለካ እውነተኛው መልክ። ለካ ይሄ እውነተኛው worship ማለት በብርሃን የሚገለጥላችሁ እውነት ማለት ነው። ትክክለኛ worship እሱ ነው። ትክክለኛውን የእግዚአብሔርን image ማግኘት ነው። ስሙኝ፣ መንፈስ ቅዱስ ይከበራል። I wish እኔ including myself ማለት ነው። I wish ጌታ በብትር ባይመጣብን፣ I wish ጌታ በርህራሄ ያጥራል። ምክንያቱም mess በጣም ውስጣችን አለ፣ ይራራልን። ለእኔ ዛሬ ብትጠይቁኝ አሊ ዛሬ ምን ቀን the best day of my life፣ ጌታ ሲያውቅ the best day of my እግዚአብሔር ዛሬ ፈቶኛል። ለእኔ ከአምልኮ ጀምሮ ዛሬ ሲፈታኝ ነበር፣ ሲፈውሰኝ ነበር ጌታ። መድኃኒታችን ነው እሱ ጌታ መድኃኒታችን ይረዳናል። አሜን። እምላችሁ ይሄንን ነው፣ ይረዳናል። ተጽናኑ የሌለ መጽሐፍ ቅዱስ እርስ በርሳችሁ ይረዳናል። ሀፒ ይቀጥል።
ጌታ ኢየሱስ ይባረክ። ክብር ሁሉ ለኢየሱስ ይሁን። ሁሉንም ጽፌያለሁ ፓስተር። ጌታ ኢየሱስ ይባረክና ከመጀመሪያ ጀምሮ ምን አልክ? የመጀመሪያ ሀሳብ መፍትሄ የሚገኘው በእግዚአብሔር ቃል ውስጥ ነው ብለህ የተነሳንበትን ሀሳብ ተናገር። አራት የሰይጣን ምሽጎች ብለህ ከዛ ውስጥ ሁለተኛ ቆሮንቶስ 7:1 ላይ ያለውን ሀሳብ አነሳ። ለምን ጳውሎስ ለቆሮንቶስ ሰዎች ምን ብሎ እንደጻፈላቸው፣ ለምን እንደጻፈላቸው ጀምረ እነዚህ ሰዎች አልክ ጸጋ አላቸው፣ አስተማሪዎች በሽ በሽ ናቸው፣ ብዙ አይነት አስተማሪዎች አላቸው። ግን ጸጋውን አጠቃቀሙን አልገባቸውም። አስተማሪዎቹ እንዴት እንደሚይዙ አልገባቸውም። በእንግሊዝኛ እንደውም ምን አልክ? Mismanagement of resource ብለህ ነበር የተናገርከው እና እንደፈለጉ ትንቢት ይናገራሉ፣ እንደፈለጉ ልሳን ይናገራሉ። እንደውም በእነሱ ምክንያት እኛ በ freedom ልሳን እንዳንናገር አደረገ። ትክክለኛ ትንቢቶችን እንዳንቀበል አደረገን። ለምን ለዚህ አይነት ጽሁፎች እንትን አድርገውናል እና ይህንን ነገር ሲነግራቸው ጳውሎስ ሁለት ዋና ችግራቸውን ነገራቸው። አንደኛ ችግራቸው የመጀመሪያው ምንድነው? አሁን እንዳልነው resource ን በስነስርዓቱ አይጠቀሙ፣ management ላይ ችግር አለባቸው። ሁለተኛ unity፣ አንድ ህብረት አይደሉም። ከዛ ይሄ የዛኔ ነው የጀመረው በደንብ የፈነዳው ማለት ነው። መንፈስ ቅዱስ ሀሳብ የመጣበት ምክንያት እዛ ጋር ነው። አሁን በደንብ እያሰብኩን ነበር። ለምን እንዴት ወደዛ ሄድክ መንፈስ ቅዱስ እያልኩኝ የተናገረኝ አንድ ነገር ነው። Unity ችግር የሚፈጠረው አስተማሪውን ማየት ትተን፣ የሚያስተምረው መንፈስ ቅዱስ ማየት ትተን አስተማሪው ላይ ትኩረት ስናደርግ የዛኔ ችግር ይፈጠራል፣ division ይፈጠራል። ማለት እኔ አወራርህ እና አንተ አወራርህ ሊለያይ ይችላል። አንተን የተሻለ አድርጎ የሚሰማ ሊኖር ይችላል። ያንተ ቃል አጠቃቀም በጣም አሪፍ ነው። እኔን የሚወድ አለ፣ by the way ከነናሪ ጋር የሚሰማቸው አለ። መንፈስ ቅዱስ እያስተማረኛል። አነጋገራቸው የሚመርጡት ቃል ለእነሱ የሚሰማ ሆኖ ሊሆን ይችላል። ያ ግን በዛ ሰዓት የተጠቀመበት ያንን ሰው እንደ ዕቃ አድርጎ መንፈስ ቅዱስ እንጂ የእሱ እውቀት አይደለም። ከዛ ለዛ ነው ወደ መንፈስ ቅዱስ shift ያደረገው። እነሱ ጋር ችግራቸው መንፈስ ቅዱስ የለም። እነሱ ጋር ለእነሱ ትልቁ ነገር ምን ይደረግ ምን ይደረግ ጸጋ እንትን እንጂ አስተማሪው አነጋገሩ፣ አሰባበኩ። ለዛ ነው የጳውሎስ የሆኑት፣ ለዛ ነው እንትና የሆኑት፣ የተለያዩ የሆኑት ማለት ነው። አነጋገራቸው ላይ፣ አሰባበካቸው፣ አስተማሪዎታቸው ላይ ትኩረት ስላደረጉን ነው እንጂ መልእክቱ ላይ አልነበረም ትኩረታቸው። ስለዚህ መንፈስ ቅዱስ ደግሞ መልእክቱን ነው የሚፈልገው፣ እንድትድን ነው የሚፈልገው አይደል? ትምህርቱን ሲሰጥ ያ ትምህርት መጥቶ እንዲነካ ነው የሚፈልገው። እናስ ጳውሎስ እንዲከብር አይደለም የሚፈልገው፣ መንፈስ ቅዱስ እንዲከብር ነው። ችግሩ የምዕመኑ ነው። መንፈስ ቅዱስን ያለመቀበል ችግር ነው እንደዚህ አይነት division ውስጥ የገቡት እንጂ አስተማሪዎቹም ላይሆን ይችላል፣ አልተጻፈልንም። ግን የምዕመኑም ሊሆን ይችላል አቀባበላችን የእንትና ነው መንፈስ ቅዱስ። ለዛ ነው ምን አልክ? ለዛ ነው ጴጥሮስ ሲናገር አልክ፣ ጴጥሮስ ያልተማረ ነው አልክ። ግን ጳውሎስ ደግሞ ከሱ በገማልያል እግር ስር የተማረ ግን ይሰማው ነበር ቁጭ ብሎ። ለምን ያ ቃለ ጴጥሮስ ውስጥ ማን እንደሚናገር። እና ይህንን ከዛ ስለ አካል አወራ። በጣም ደስ ያለኝ ማለት ነው። አካል አልክ፣ ቁጭ ብሎ ጥርስ እጅ አጉርሶት ያጎርሰዋል። ቁጭ ያለ ጥርስ ነው፣ ምንም አልተንቀሳቀሰም። እግር ሄዶ ምግብ አምጥቶ ሄዶ ሱቅ ሄዶ እጅ አንጠልጥሎ cook አድርጎለት at the end of the day ጥርስ ነው የሚበላው። ለምን እስካሁን አልተንቀሳቀስክም አይለውም እጅ። ከዛ ወደ ምን መጣ? ቦታችንን ስላልያዝን ነው፣ ቦታችንን ስላላወቅን ነው። እጅ እጅ እንደ እጅነቱ ቢሰራ ያውቃል። He knows። ጥርስ እንደ ጥርስነቱ ቢያኝክ እያልክ ተናገርክና ለመንፈስ ቅዱስ እውቅና እንስጠው። አገልግሎታችን ላይና መንፈስ ቅዱስ ስራ ላይ ትኩረት እስካደረግን ድረስ manipulation አይቀርም። ሁሌ manipulate እያደረገ ነው። ለምን አምጣ እስቲ ስጠኝ፣ እንዴት manipulate ላርግበት ልታይበት ነው። በኢየሱስ ስም እየነገድኩኝ ነው። እና በጣም ደስ ያለኝ ከዚህ በፊት ከነናኦሜ ጋር ስናወራ ምን አልኳቸው? By the way አልኳቸው፣ እስራኤል 40 ዓመት የፈጀበት ጉዳይ አልኩኝ ወደ ከነአን ለመግባት it's not about መንገዱ አጭር ርቆ ምናምን እኮ አይደለም። ግብፅ ከእነሱ ውስጥ ሊወጣ ነው አይደለ? ያስፈለገበት ምክንያት ግብፅ ባይወጣ ምን ይሆናል? ሁለተኛ ግብፅ ተብሎ ሌላ ቦታ ይፈጠራል። ሌላ ሁለተኛ ሀገር ማለት ነው። ከዛ እግዚአብሔር ግን ግብፅ ማስወጣት አለበት። የእሱን ሀገር መስራት አለበት። የእሱን ከተማ መገንባት አለበት። እስራኤል የሚባል መሰራት አለበት። የራሱ የሆነ system መሰራት፣ የእሱ system ያለበት ሀገር መሰራት አለበት። አለበለዛ ሁለተኛ ግብፅ ይባላል። አሁን እኮ colonize የተደረጉ ሀገሮች እኮ system ኣቸው የአሜሪካን የቀዱ አሉ፣ የእንግላንድን፣ የጀርመን ምናምን ተመሳሳይ ናቸው ከ system ኡ ላይ ማለት ነው። Still ኢንግላንድ የምትፈርድባቸው ሀገሮች አሉ። እነሱ ፕሬዚዳንት እያላቸው ግን ምንድነው የ system ተመሳሳይነት ስላለ እና በጣም የገረመኝ ሙሴ ለምንድን ነው ይሄ ነገር እንዲሆን የወደደው? ተቀብሎት 40 ዓመት ሲጓዝ እኮ ምንም እንደ ሌሎቹ እንትን አላለም አይደል? እንደ ተከታዮቹ ለምንድን ነው እንዲሆኑ አላለም እኮ። ለምን ያውቃል፣ ትቶ የመጣውን ያውቃል። የገባው it's not about የምግብ ጉዳይ አይደለም ምናምን አይደለም። እግዚአብሔርን የተከተለው ያገኘውን ገብቶታል። የተገናኘው እሳት ላይ እንትን አጠገብ እሳት ሲነድ ሳይቃጠል አይቷል። የእሱን presence አይቷል። 40 ዓመት ቆይቶ ክብርን አሳይኝ ሲለው ፊቱን ጀርባውን አሳይቶታል። ፊትን ላሳይ አልችልም ብሎታል። ምን አይነት ክብር እንዳለው ገብቶታል። እነሱ አላገኙትም ያንን መንፈስ። ለዛ ነው ሁሌ እንዲሆነ ረዘመ። አልገቡም እኮ መጨረሻ ከሙሴም ጭምር።
ለምን በዛ ቢገቡ ግብፅ ናት፣ የሆነ የቀረች ግብፅ አብራ ትገባ ነበር። እና like በጣም ወሳኙ point ከእሱ ጋር ህብረት እናደርግ፣ እሱ ጋር እንቆይ። ማንኛውም የጸጋ ስጦታዎች አካሉን እንዲሰሩ ነው። የህብረት ጉዳይ ነው። Main thing የምንሰራው ለህብረቱ ነው። የምናገለግለው ለህብረቱ ነው። እኛ እንድንታይ አይደለም። Already የተቀባ እንዳለ፣ ሊታይ የሚገባው እንዳለ እና ኢየሱስ ጌታ ነው። ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። በጣም መንፈስ ቅዱስ በዚህ ያለ
ፊትህን ሁላ ነው የወለወለው መንፈስ ቅዱስ።
ኢየሱስ ክብር ለሱ ለኢየሱስ ይሁን። By the way ነግሬሃለሁ ፓስተርዬ፣ በቃ አንድ የገባኝ ነገር አለ። የዛን ቀን ከእግዚአብሔር ጋር ክብሩን የተጋፋ ቀን ከግንድ ጋር ተላተምክ። የዛን ቀን ከእግዚአብሔር ክብር ጋር የተጋጨ ቀን ለራሳቸው አእምሮ አሳልፎ ሰጣቸው ይላል። ያንን ነው የገባኝ። በቃ ክብሩን አንጋፋው፣ እኛ ዝቅ እንበል እና የዛን መስራት ይጀምራል። የምር መስራት ይጀምራል። በልባችን ዝቅ እንበል፣ እሱን እንፈልገው፣ ከእሱ ጋር ህብረት እናድርግ፣ ደካማ መሆናችንን እናሳየው። እውነት ያለ መንፈስ ቅዱስ በጣም ደካማ ነን። ህብረት እናድርግ። እያንዳንዱ movement ኣችን ትንሽ ከሱ ዞር ካልን ሀሳባችን፣ ድርጊታችን ግራ የገባው ነው የሚሆነው። በቃ እሱ ጋር እንቆይ፣ መንፈስ ቅዱስ ጋር እንቆይ፣ እሱን እናክብረው፣ እሱን ከፍ እናደርገው። እዛ ከቆየን ልንሳሳት አንችልም። By the way ፓስተር፣ ዛሬ አንተ ጋር የተገኘሁት መንፈስ ቅዱስ ስላለ ስለመራኝ ነው እንጂ ተሳስቼ አይደለም። እዚህ ጋር የተሰበሰብነው ጠቅላላ መንፈስ ቅዱስ ስላለ ብቻ ነው። የእሱ መንፈስ ቅዱስ መንፈስ ከሌለ፣ ፈላጊዎቹ ጋር ከሌለ የሚገኙትም የሌለበት ቦታ ነው እና መንፈስ ቅዱስ እንዳለ አምናለሁ። እኔ እዚህ ስለመራኝ ወደዚህ ክብር ለጌታ ይሁን። ተባረክልኝ ፓስተር። ጌታ ወዳ አባቴ ነው ዛሬ ላለ።
ክብር ለኢየሱስ ይሁን። Guys፣ ጌታ አለ። አሜን። ጌታ አለ። ጌታ አለ። ወደ እሱ ሙላት ይዞን ይሄዳሉ። ብሩክ ይቀጥል።
አሜን። አልዬ ተባረክልኝ። ቅድም ስትቆይ ጽፌልህ ነበር ዛሬ አትገባም ወይ ብዬ እና ምን ነው ቆየህብኝ ብዬና በጣም ስጸልይ ነበር። ስጸልይ የነበረው ምንድን ነው? መንፈስ ቅዱስ ሆይ እኔ አንተ ማወቅ ነው የምፈልገው። የትኛው አስተማሪ ጋር ልሂድ? ጸሎቴ እሱ ነበር። ዛሬ የትኛው አስተማሪ ጋር ትልከኛለህ? አንተ ማወቅ እፈልጋለሁ። በቃ ወይ አንተ አስተምረኝ ወይ ተገለጥልኝ ወይ ማጋ ልሂድ እያልኩ ጸሎቴ ይሄ ነበር በሚገርም መንገድ። እና የማ ጸሎት ነው እንዴት እንደዚህ እንደገባው አላውቅም ስትል የሆነ ቦታ ላይ ልክ ስትገባ ይታወቀኛል። ከዛ በኋላ ስለ Holy Spirit ብቻ ስትሄድ እንደዚህ ጽፌ አላውቅም አልዬ፣ አምስት ነው ስድስት ገልጽ ነው የጻፍኩት። ስድስት ገልጽ ነው የጻፍኩትና እኔ አላውቅም። ዛሬ ያልተነካ ሰው ካለ፣ ዛሬ መንገዱን ያልቀየረ ሰው ካለ አልነበረም። ዛሬ የህይወት ለውጥ ካላረግን የእውቀት ለውጥ አይደለም። ምክንያቱም ስለ እውቀት ስታወራ ያ ሁሉ እውቀት ያላቸው ሰዎች እናንተ ህፃናት ተባሉ። ምክንያቱም ህይወት ስለሌላቸው። እውቀቱ እኮ አለ። በጳውሎስ ነው የተማሩት፣ በነዛ ነው የተማሩት፣ እውቀቱ አለ። ግን ምን ተባሉ? ህፃናት ናችሁ፣ ትጣላላችሁ፣ ትነካከሳላችሁ አላቸው። እና ዛሬ የተነገረን ነገር፣ ዛሬ መንፈስ ቅዱስ የሰጠን፣ እዚህ የተሰበሰበው ሰው ሁሉ ገብቶ ለወጣው ሰው አዝናለሁ። ቁጭ ብሎ እንትን ላላለ እና ዛሬ የህይወት ለውጥ ነው፣ የመንገድ ለውጥ ነው። ማንነቴን እወቁኝ፣ እኔ በእናንተ መስራት ፈልጋለሁ ነው ያለው።
አሜን።
በቃ ምክንያቱም እስከ ዛሬ ድረስ ስንፈልገው የነበረው ምንድን ነው? እናገለግላለን። ልክ መድረክ ስንጀምር ማኩረፍ እንጀምራለን። ምክንያቱም connect የሆንነው ከአገልግሎታችን ጋር እንጂ ከመንፈስ ቅዱስ ጋር አይደለም።
Wow, come on, hit it.
የህይወቴ ትልቁ ችግር በድሮ አገልግሎቴ ይሄ ነበር አልዬ።
በጣም በቅባት አገለግላለሁ፣ መልካም ነገር ይሆንና ከዛ አንድ ሰሞን ላይ መድረክ ሲጀምር ከእግዚአብሔር ቤት መሸሽ እጀምራለሁ። ምክንያቱም የተጣበቅኩበት ከአገልግሎቴ ጋር ከሚሰጠኝ ነገሮች ጋር ነው የተጣበቅኩት። እነሱ የጎደሉለት እግዚአብሔር ከኔ የሸሸ ነው መሰለኝ። ስለዚህ የነገሮች መሸሽ ነው የአገልግሎቴ መድረቅ ትልቁ ሚና ከእግዚአብሔር ቤት ድሮ ያስወጣኝ። ምክንያቱም እኔ ሳልኩበት ይሄን እፈልጋለሁ፣ ይሄን ሁሉ ለፍቻለሁ፣ ይሄን ሁሉ ደክሜያለሁ፣ ይሄን ያህል ጸልያለሁ፣ ይሄን እፈልጋለሁ ነው ከእግዚአብሔር ጋር ድሮ የኖርኩበት አገልግሎቴ። ልክ እነሱ የጸለይኩባቸው፣ የደከምኩባቸው፣ የፈለግኳቸው ነገሮች ልክ እነሱ ሲቀሩ እግዚአብሔር ከኔ ጋር እንደሌለ፣ መንገዴ ትክክል እንዳልሆነ ስለተሰማኝ ዲያብሎስም ገባበት፣ ጓደኞች የገቡበት ወደኋላ መለሰኝ። ዛሬ አላቅም ስለ ሰዎች አልዬ፣ ብታቅም ባታቅም የኔን ህይወት እንዴት እንደቀየርከው ሊገባ አይችልም በፍጹም። እቺን ቀን አንድ ቀን እናወራታለን። የዛሬ ስብከት ለእኔ ብቻ እንደሆነ ነው የሚገባኝ። ስለ ሌላ ሰው አላቅም። ያን ያህል ነው የገባኝ። አንተ ስትወጣብኝ አንተ መልሶ መልሶ እላለሁ ውስጤ እና ተመልሰ ደግሞ ስትገባ ደግሞ ደስ ይለኛል። እና ያኔ የምታወራው ነገር እንዳለ ተቀድቶ እንደገና መስማቱን አላቅም፣ እንዴት አድርጌ እንደገና እንደምሰማው። መንፈስ ቅዱስን ዛሬ በማወቄ ስለ መንፈስ ቅዱስ ሲነገር ህይወቴ ሁሌ ይቃጠላል። የዛሬው ግን የመንፈስ ቅዱስን ምንነቱን እንደነገርከኝ አልገባኝም። ሁለተኛ ለአገልግሎት እንዳልጸልይ ነው ያደረገኝ። ይህን ስጠኝ እሰጥሃለሁ ያለኝን በዚህ ነው የምታገለግለው፣ በዚህ መንገድ ነው የምታገለግለው፣ ጠዋትና ማታ እየጠበቅኩት ነበር። ዛሬ ነው የሚመጣው የአገልግሎት፣ ነገ ነው የሚመጣው የአገልግሎት። ምን ባረግ ነው የአገልግሎት የሚመጣው? እንዴት ልሁንልህ? እንዴት ሆኜ ልሰራልህ? ያ ቅባት እንዲመጣ እንዴ? ሁል ጊዜ ጸሎቴ እሱ ነው። ዛሬ ግን እሱን አቆምኩኝ። አይገርምህም? የሚገርም ነገር ምን አረክ? ጠጋ አልክና ወደ ካሜራው ወደ ተቀባው ነው። በአዲስ ኪዳን ቀባኝ የሚባል ነገር የለም። ወደ ተቀባው ስትገባ እኔ አሁን ምጸልየው ምን መሰለ? ቦታዬን ንገረኝ።
ሪባራሽ ባሃዛ ነው ተባራሽ።
በቃ ቦታዬን ንገረኝ። የቱ ጋር ነው ያለሁት? Plus ጸሎት ቤት መጥተው መጸለይ እንድችል ኃይል ስጠኝ ለሚሉ ሰዎች ትልቅ መልስ አገኘሁኝ። ኃይሉ ምን ያደርግላቸዋል እሱስ የሚለውን እውነት ገባኝ። የጸሎት ቤት መንገዱ ዛሬ ይሄ ሁሉ ጸሎት ቤት የሚያጸልዩ ሰዎች ሁሉ እንደገና ሊሰሙት የሚገባ ትምህርት ነው። የጸሎት ቤቱን base ነው የቀየርከው። አብዛኛው 50% በላይ ሰው የሚመጣው ኃይል ስጠኝ፣ አቃተኝ፣ መጸለይ አቃተኝ ነው። እኛ ደግሞ ለኃይል እንጸልያለን። ይሄ እውነት ስላልገባን ኃይል ይሁንለት በጌታ በኢየሱስ እንላለን። ከዛሬ ጀምሮ በቃ በምን መንገድ እንደሆነ በማላውቀው መንገድ ከአባታችን ጋር ዛሬ አስተዋወቅከን። እኔ ህይወቴ እንዴት እንደተቀየረ ልነግርህ አልችልም። ሁለተኛ ይሄን አድርግልኝ ብዬ በዚህ ላይ ደግሞ እዚህ ነው ምገባው ብዬ የኔ መጨረሻ ምንድን ነው ብትለኝ አገልግሎቴ እንደዚህ ይሆናል፣ ከዛ በኋላ እሄዳለሁ ነው እስከ ዛሬ ድረስ ጸሎቴ። እግዚአብሔር የተናገረኝ ነው። ግን ለካስ እሱ አይደለም ጸሎቴ። የተናገረኝ ነገር የሚሆነው ከእሱ ጋር እኔ ስሆን ነው። ለካስ እሱ ሰጥቶኝ አገልግዬ ተጥዬ ቢሆንስ? ጳውሎስ ስለዚህ ነው ራሴን እየጎሸምኩ ያለው። ለካስ እኔ እንደ ዛሬ ባንኜ አላቅም አልዬ። ያንተ ሁልጊዜም ያንተ ነገር አትናገርም I know that። የዛሬው ግን አንተ ራስህ ተናገርከው። ይለኛል ውስጤ እኔ አይደለሁኝም አልክ። ይለኛል ውስጤ ይውጣ ይላል። ታዲያ ተንበርክኬ የጸለይኩት አንተ ጋር እንዲያወጣ አይደል እንዴ?
መንፈስ ቅዱስ ሆይ አስተምረኝ፣ ስለ አንተ ማወቅ እፈልጋለሁ። የዛሬ ጸሎት ይሄ ነበር አልዬ። Holy Spirit, I wanna know you። በቃ ምን በቃ መረኝ፣ አልፈልግም፣ አንተን ልወቅ። ማነህ አንተ? ምን እንደቀየርክ አይገባም። በመንፈሳዊ ዓለም እነ ጳውሎስ ሰው ሊገል እየሄደ ተገልጦለት ምን ያህል መንገዱን እንደቀየረው እንግዲህ ይታይ። የህይወት ለውጥ ነው የሆነለት። ያ spirit ነው ዛሬ ነካ። ዛሬ አንድ እውነት ገባኝ። መንፈስ ባለበት በዚያ አርነት ያለው የሚለው ቃል ዛሬ በእኔ ላይ ሰራ። አብዝቶ ጌታ ይባርክ። I'm done.
Wow! ክብር ለኢየሱስ ይሁን። እውነት ስነግራችሁ I wish ባሳያችሁ የሆነ ውስጤ ላይ ያለ ቆሻሻ ተጠርጎ ንጹህ የሆነ መንፈስ የተጨመረብኝ ደስታ ነው የሚሰማኝ። ልጅስ እንዲህ ጥርግ ያለ ነገር I feel peace። ማቆም አቃተኝ እኮ። የምናገረውን እኔ አይደለም የመረጥኩት፣ እግዚአብሔር ራሱ። ይኸው ይኸውላችሁ ትዝ ይላችኋል። Note ብዬ ያው ሰባኪ ልሆን ፈልጌ famous ሰባኪ ይኸው note ኡን ይኸው 16ቱ የስኬት ቁልፎች። እኔ እኮ አያምርብኝም። ለምን እንደምዘጋጅ እኮ ራሱ ነው እኮ። ኧረ ተው እርዱኝ፣ በመድኃኒዓለም ኧረ ተውኝ። ክብር ሁሉ ለኢየሱስ ይሁን። ጌታ መልካም ነው። እንዲያድንኝ እና መዳንና ጌታ እንዲያድንና እንድንድን ነው የምንፈልገው። አረ that's the point። እሱን ነው የምንፈልገው። አንድ በጣም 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 ቁልፍ ነገር ልንገራችሁ። ይህ ማለት አትዘጋጁ ምናምን ምናምን ሳይሆን dive መግባት አለብን ቃል ውስጥ። እሱን እኮ ነው ያወራነው። We speak the word of God አይደለ? የቃሉ ብርሃን እኮ ነው ሲገለጥ ያለው፣ አሁን ራሱ እያጠበን ያለው። ግን የቃሉ ብርሃን without the Holy Spirit is nothing እኮ፣ በጣም ባዶ ነው አይደል? ትላንትና አንድ ቦታ እያወራው ነበረ። ካስታወስኩ ነግራችኋለሁ። መንፈስ ቅዱስን trick የምናደርግባቸው መንገዶች አሉ። ራሱ ጌታን ማለት ነው። ገብቷችኋል? እና ከጌታ ጋር ግን fellowship ካለን፣ ይህንን ነገርና ለታፈልግ ስጣት። እግዚአብሔርን መፍራት ማለት ሕሊናዬን እግዚአብሔር ያየዋል ማለት ነው። ደግሜ ልበለው፣ እግዚአብሔርን መፍራት ማለት የልቤንና የህሊናዬን እግዚአብሔር ያያል ማለት ነው። እግዚአብሔርን መፍራት ማለት መንቀጥቀጥ ማለት አይደለም። አስተሳሰባችንን measure ይታያል ማለት ነው። የልባችን ምክንያቱም አይኑ እንደምታየው አይፈርድም፣ ጆሮም እንደምትሰማ፣ ነገር ግን ለድሆች በጽድቅ አደለ ይፈርዳል። ጌታ እንደዛ ነው። ለድሆች በጽድቅ ይፈርዳል። አይኑም እንደምታይ ጆሮም እንደምትሰማ አይደለም። እንደ ጌታ ፍትሃዊ የሚሆነው ከነገሩ አንጻር ሳይሆን ነገሩ ከተደረገበት motive ነው የሚነሳው። ደግሜ ልበለው፣ እኛ ፍትህ ስንሰጣ ከ result ነው የምንነሳው። ጌታ ግን ፍትህ ሲሰጥ ነገሩ ከተደረገበት motive ነው የሚነሳው። አሁንም ደግሜ ስሙኝ በደንብ አድርጋችሁ። ለምሳሌ አንድ ሰው ቢሰርቅ ጌታ ሰረቀ ብሎ አይቀጣው። የሰረቀበትን ልብ ይፈልገዋል። Okay፣ መጽሐፍ ቅዱሳዊ ላድርገው። ትዝ ይላችኋል የአብርሃምን ሚስት እህቴ ናት ብሎ አቢሜሌክ እንደወሰደ፣ ሊተኛ ሲል አብሯት በሌሊት እንዳታደርግ ተጠንቀቅ አለው እና አቢሜሌክ እንደዚህ እኔ ምን እግዚአብሔር ሆይ እኔ ምን አደረግኩኝ አለው። እሱ አይደለም ወይ እህቴ ናት ያለው እና በቅንነት ነው ያደረኩ ሲል እግዚአብሔር እንዲህ አለው፣ በቅንነት እንዳደረግክ ስላወቅኩኝ ኃጢአት እንዳታደርግ ከለከልኩ አለው። ለካ እግዚአብሔር motive ነው የሚያየው፣ ያደረግከውን ብቻ። So ጌታ judgment ወደ ምድር ሲያመጣ የሚያመጣው የተሰራበትን ልብ ይፈልገዋል። በዳዊትና በሳኦል መካከል የተደረገው ኃጢአት የሳኦል የልብ ችግር ነው፣ የዳዊት ደግሞ የ character ችግር ነው። ልሳን ሆነች ይቺ ነገር። ሳኦል እኮ ምርጥ ነገር አድርጓል። ትዝ ይላችኋል። ምን እንዳደረገ ልንገራችሁ። አማሌቃውያንን አጥፍቶ በጎቹን ደብቋል። ምርጥ ሰው አይደለ? ለምንድን ነው ሲባል ለመስዋዕት እንዲሆኑ ብሏል እኮ። እግዚአብሔር አየውና ናኩህ አለው። ምክንያቱም በጉ የተደበቀው ለራሱ እንጂ ለእግዚአብሔር አይደለም። እኛ ብናይ እውነቱን እኮ ነው። ሳኦል በጎቹን የደበቀው ለምንድን ነው ብለን ነው የምንለው? ለመስዋዕት ነው። መስዋዕት እንዲቀርቡ ነው ያዘጋጀው። ምን ማለት መሰላችሁ? እሺ ባጭሩ ፓስተሮችም ስላላችሁ እናንተም ስሙኝ። አንድ ሰው አስራት ቢያመጣ እግዚአብሔር አስራቱን አይቀበልም፣ አስራቱ የመጣበትን ልብ እንጂ። እንደዛ እንደማለት ነው። በደንብ ላስጩኸው፣ ይሄን ነገር በደንብ ላስጩኸው። Okay፣ ሉቃስ 7 ላይ በከተማዋ የታወቀች ኃጢአተኛ ነበረች እና አልባስጥሮስ ይዛ መጣች። ኢየሱስ ወዲያ አላለም። ምክንያቱም ገንዘቡ የመጣው ገላዋን ሽጣ ነው። ያመጣችው ግን ለኢየሱስ ነው። ሕግ አይፈቅድለትም ያ ሽቶ እንዲመጣ። የመጣበት ልብ ግን ከብልቃጡ ጋር ተገናኝቷል። ምክንያቱም መመሰል በከተማ የታወቀች ኃጢአተኛ ማለት ሌባ አይደለችም፣ ሴተኛ አዳሪ ናት። የመጣችበት ያመጣችው ገላዋን ሽጣ ነው። ያመጣችው ግን ኢየሱስ ጋር። ያመጣችበት ቦታ ሳይሆን ያመጣችበት ልብ ነው የሚታየው። ሰው ያመጣችውን ያወቁት እነሱ ናቸው። ያመጣችበትን ልብ ያወቀው ደግሞ ኢየሱስ ነው። ለምን አለ ለምን አሊ አልክ በሉኝ፣ ለምን አልክ በሉኝ። ማ መሆኗን ቢያቅ ኖሮ ይሄ ሰውዬ ነብይ ቢሆን ማ መሆኗን ያቅ ነበር አለ አይደል? ፈሪሳውያን ስሙኝ በደንብ አድርጋችሁ። ኢየሱስ ማ መሆኗን ብቻ ሳይሆን በምን ልብ እንዳመጣችም ጭምር ነው የሚያውቀው። So ያመጣችሁትን ዕቃ ሳይሆን ያመጣችበትን ልብ ያያል። እና ሰብከን ህዝብ ካስደመመን በኋላ ጌታ ልባችንን ያያል። እሱም አብሮ ሃሌሉያ አይልም። ወደ ሌላ ትምህርት እንዳልገባ ክብር ሁሉ ለኢየሱስ ይሁን። ሁልጊዜ ነገራችሁ ዛሬ ልቤን ከፍቶታል። በቃ በጣም ማውራት ይችላል ጌታ። ብርሃንና ሰላም ማተሚያ ታተመ ራሱ የሚለው ራሱ ይበራልኛል። አሁን ባወራው እንኳን ዘፍጥረትን ጠቅሼ ብርሃንና ሰላም ማተሚያ ቤት ታተመ የሚለው ራሱ ሌላ ብርሃን አለው። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። አሜን። So anyways እዚህ ጋር ሁላችንም ጌታን ስናገለግል የምናገለግልበት ልብ በጣም ወሳኝነት አለው። ቅዱሳን፣ ጌታ በጣም ልብን ያለ እግዚአብሔርን መፍራት ማለት የምናደርግበት ነገር ሲጣራ ማለት ነው። ይህን በጣም ያዙልኝ፣ በጌታ በጣም ያዙልኝ። ሰው manipulate የምታደርጉ ሰዎች በጣም ያዙልኝ። ሰውየው manipulate ስታደርጉት እናንተ ናችሁ የምታውቁት፣ ሰውየው ግን ቅን እንደሆናችሁ ነው የሚያውቀው። እግዚአብሔር ግን ያያል። ሰው እግዚአብሔር የምትፈሩ ከሆነ በውስጣችሁ ስለ ሰውየው ያለውን አመለካከት እንጂ ስለ ሰውየው የምታደርጉት ነገር እግዚአብሔርን impress አያደርግም ሰዎችን እንጂ። ጌታ ይረዳናል። አሜን። እታፈር ምንድን ነው ያልሽው? ክፈቺ ክፈቺ ልሻላሊ ስራ ላይ ነው። እሺ
I think ስራ ላይ ነኝ ነው ያለችው።
አንተም ስራ ላይ ስለሆንክ እሺ። ሊንዳ እሺ፣ ሌላ ስራ አስገባ።
እንደምን ዋላችሁ? አሊ እንዴት ነህ?
እየነደድን ውለናል።
አሜን። ክብር ለኢየሱስ ይሁን።
በዚህ ሰዓት እንዴት ዋላችሁ ይሰራል እናት አለ።
እየዋልኩ እያመሸው ነው ለካ፣ እያመሸው ነው ለካ። እንዴት ናችሁልኝ? በጣም እየተባረኩኝ ዛሬ ብቻ ሳይሆን በገባው ሰዓት ሁሉ እግዚአብሔር በእያንዳንዳችሁ ውስጥ በጣም እያወራኝ ነው። አልዬ በጣም አንተ አይታወቅህም፣ ግን በጣም ብዙ ቤት ውስጥ እግዚአብሔር በቃ ጓደኛ ቤተሰብ አድርጎ ካልና እኔ አሁን በጣም በቃ ብቻዬን የሆንኩበት የሆነ depressed የሆንኩበት ምናምን ሰዓት ላይ ነኝ። ግን እግዚአብሔር ይኸው ጓደኞች እኮ ሰጠሁሽ፣ ይኸው የምትማሪበት ቦታ ሰጠሁሽ፣ ይኸው ብቻሽን እንዳትሆኚ፣ እንዳይሰማሽ፣ እንዳይደብርሽ፣ ሀዘንሽን እንድትረሺ ማለት በቃ እኔ በዚህ ሰዓት ብዙ ነገር ለእኔ ተደራርቦብኛል የምልበት ሰዓት ነው። ማለት ሀዘን ላይ ነኝ ምናምንና ብዙ ነገር ከፍቶኝ በቃ ቤት ውስጥ ነው ያለሁት። ግን እግዚአብሔር በጣም እንደሚያዝንልኝ ያወቅኩት በእናንተ ነው። በእውነት እያንዳንዳችሁ ስታወሩ በቃ አብሮኝ እንዳለ ይሰማኛል። ለካ ኪዳን አለኝ። እውነት እግዚአብሔር ያስታውሰኛል። አብሬሽ ነኝ፣ ትላንትናም አብሬሽ ነበርኩ፣ ይኸው አሁንም እያወራሁሽ ነው። እኔ እንደዚህ ህይወት በቃ like አንዳንዴ የሚጠፋባችሁ እንትን አለ አይደለ? ለምን እንደዚህ ይሆናል ብላችሁ ህይወታችሁ ብዙ ነገር ውስጥ ሲገባ የእግዚአብሔርን አብሮነት የእግዚአብሔርን ግን እግዚአብሔር ይኸው አብሮነቴን ይኸውልሽ እማ እያስተማርኩሽ ነው። እና በጣም ብዙ ነገር ተምሬያለሁ። ግን ዛሬ በጣም ውስጥ የቀረው ደግሞ አንድ ነገር ቅድም የምታውቁትን ኢየሱስ አውሩ እያልክ ነበር እና ስለ ህይወት ቃል አንደኛ ዮሐንስ ላይ ያለው ቃል ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን ይላል እና በጣም ውስጥ የቀረ ይሄ ቃል ማለት ኢየሱስን ለካ ስናቀው ነው ማውራት ያለብን። እኔ በክርስቲያን family ነው የተወለድኩት። አገልጋይ ናቸው ቤተሰቦቼ፣ ወንድሞቼ እንዳለ አገልጋዮች ናቸው። በጣም ብዙ ነን፣ 12 ነን። ግን እኔ መጨረሻ ልጅ ነኝ። የሚገርማችሁ ነገር ሁሉም አገልጋይ ነው። እናውቀዋለን ቃሉን፣ መንፈሳዊ ቃሎች እናውቃለን፣ ጥቅስ እናውቃለን፣ ስርዓት እናውቃለን። ከልጅነታችን የምናውቀው ስራ ግን ያልዳሰስነው ነገሮች ነበሩ። የእውነት እኔ አሁን በዚህ ውስጥ መንፈስ ቅዱስ ምን እያለኝ ነበረ? እስከ ዛሬ የሰማሽው አባትሽ እናትሽ ዋጋ ከፍለው ወንጌልን እዚህ ያደረሱት ላንቺ የሰጡሽ ይሄ ወንጌል እስከ ዛሬ ሰምተሽው ብቻ ነው የምታውቂው። አሁን እየዳሰሽው ነው። በዚህ ውስጥ የማሳልፍሽ እንድትዳስሽው ነው። በዚህ ውስጥ እግዚአብሔር በቃ በጣም እውነት በጣም እግዚአብሔር እያወራኝ ነው። እጆቼን እንድትዳስሽው ነው። ያየሽውን በቃ አሁን እንድትመለከችው ነው። እስከ ዛሬ የሰማሽውን ከዚህ በኋላ የምታወሪው ኢየሱስ የዳሰሽውን ነው።
ከዚህ በፊት ገብቼ አላቅም። እንዲህ social media መጠቀም ሰው አይደለሁም። ያው ብዙ ጊዜ መንገድ ላይ ነው ወንጌል ስርጭት የምወጣው። MKC ነው የማገለግለው እዚህ አዲስ አበባ እና እሱ ነው በቃ post የማደርገው እና ብዙም እነዚህ social media ተጠቃሚ አይደለሁም። እና ያው ልክ እንደ ሊንዳ ብዙ መከፋት ውስጥ የፈለገ ብትበረቱ የፈለገ አገልጋይ ብትሆኑ የሆነ የሚከፋችሁ ጊዜ አለ፣ የሚሰማችሁ feeling አለ እና በእንደዚህ አይነት ሁኔታ ውስጥ ነበርኩና ሳላቀው ቆየው እየጣመኝ እየጣመኝ ሄደ እና ምን ውስጥ እንደገባው ራሱ አላቅም። አሁን ቤት ውስጥ ራሱ ሆኜ ምን ውስጥ እንዳለው ራሱ አላቅም እና ምናልባት እያገለግላችሁ የሆነ ቃል ትዝ ይለኛል እና አንዳንድ ጊዜ ለመጸለይ ፎርሙላ እናበጃለን። በዚህ ርዕስ እጸልያለሁ፣ በዚህ ርዕስ አመሰግናለሁ፣ በዚህ ርዕስ እጸልያለሁ። ግን ሮሜ ላይ ሲናገር እንዴት እንደምንጸልይ እንኳን አናውቅም ይላል። መንፈስ ድካማችንን ያግዛል ይላል እና ከዚህ ያገኘሁት እሱን ነው ማለት ሀልዎቱን ህልውናውን ቅድም ናርዲ በጣም ራሷን መቆጣጠር እስከማትችል ድረስ በጣም ህልውና ውስጥ ገብታ ነው የማየውና ለካ እንዲህ ቲክቶክም ለካ እንዲህ መነካት አለ በቲክቶክ ውስጥም ዝም ብሎ እርባና ቢስ ነገር አይደለም ያለው። በቃ በእግዚአብሔር ህልውና መነካት አለና ሳላቀው መከፋቴ ከኔ ላይ ሄደ፣ ሳላቀው ድብርቱ ከኔ ላይ ሄደ፣ ብዙ ሀዘኑ ከኔ ላይ ሄደ። የፈለገ እንደው ብታገለግሉ የምትደክሙበት ጊዜ አለ።
ብርታት የምትፈልጉበት ጊዜ አለ። መጎበዝ መጠንከር የምትፈልጉበት ጊዜ አለ እና አላቅም፣ ከዚህ በኋላ እያነፈነፍኩ ነው የምከታተላችሁ። ማለት የትም ግቡ እየተከታተልኩ ነው አብሬያችሁ መሆነውና እግዚአብሔር ዘመናችሁን ይባርክ። በእውነት በጣም ደስ ብሎኛል። በጣም ተባርኬያለሁ። እስከዚህ ሰዓት ድረስ ቆይቼ አላቅም። ለምን እንደቆየው ራሱ አላቅም። እና ከዚህ በኋላም ተኛ ብትሉኝ አልተኛም። ሰው ግዴታ ለእኔ ብላችሁ መቆየት አለባችሁ። እንዲህ አስጀምራችሁኝ አትወጡም። እንዲህ ነካክታችሁኝ አትወጡም። ሌላው የምጨምረው ነገር መንፈስ ቅዱስ አንዱ discerning spirit ነው። ካስታወሳችሁ ጳውሎስን በጣም እነዚህ የእግዚአብሔር ሰዎች ናቸው፣ እውነተኛውን መንገድ የሚያሳዩ ናቸው እያለች በጣም አያሌ ቀን ታስጨንቃቸው ነበር ይላል እና ጳውሎስ ላይ ትልቅ የእግዚአብሔር መንፈስ ነበር። በቃ ሴትዮዋ በምን አይነት መንፈስ እንደምታወራ እና ህልውናው አጠገባችን ያሉን ሰዎች ያሳየናል። በምን motive እንደሚያወሩ፣ በምን motive እንደሚንቀሳቀሱ እና በቃ ትለያላችሁ። መንፈስ ቅዱስ አንዳንድ ጊዜ ጉባኤ ውስጥ ራሱ ሆናችሁ comfort የማይሰማችሁን መልእክት እግዚአብሔር confirm ያደርጋችኋል በመንፈስ ቅዱስ። እንዲሁም ደግሞ አንዳንድ ሰው አጠገባችሁ መጥቶ የሚያወራበትን approach ትለያላችሁ። ይሄ ሰው ከእግዚአብሔር ነው፣ ኬት ነው፣ ከአጋንንት ነው፣ ከምንድን ነው የሚለውን ነገር እና እኔም በዚህ አጋጣሚ መንፈስ ቅዱስ ከብዙ ነገር ነው አሁን ያወጣኝ በጣም እና ዙሪያዬን እንድዳስስ፣ ዙሪያዬን እንዳይ፣ ምንድን ነው የምሰማው ድምፅ። አንዳንድ ጊዜ ክፉ ድምፆች ያሉት በሰው ብቻ አይደሉም። Normal ለራሳችን የምንሰበከው ስብከት አለ፣ አጋንንት የሚሰብከን ስብከት አለ እና ሳላቀው ከላይ ላይ ተራገፈ። በቃ የሆነ መጥፎ መጥፎ ስብከቶች እናንተ እያወራችሁ እኔም ደግሞ በቃ እጽፋለሁ። በቃ አላቀውም ራሴንና ምጽፈውንም ነገር አላቅም። በቃ ብዙ ነገር ውስጥ ብዙ ነገር እጽፋለሁ፣ comment አደርጋለሁ፣ ከስር ከስር እጽፋለሁ፣ ምባርከውን እባርካለሁ፣ ምጨምረውን ነገር እጨምራለሁ እና ብዙ ነገር ለቆኝ ሄደ ከላይ ላይ። ሁላችሁንም በጣም ነው የወደድኳችሁ። ጌታ ኢየሱስ ይባርካችሁ። እንዲሁ አለ ደግሞ ያስታውቃል። በቃ መንፈስ ቅዱስ ያለበት ሰው፣ የእግዚአብሔር ክብር ያለበት ሰው መልበስ አይደለም፣ መወፈር አይደለም፣ የሆነ ጥሩ ልብስ ማድረግ አይደለም። በቃ በሱ ብቻ shine አድርጋችኋል በጌታ ማለት ነው። እና የመንፈስ ቅዱስ ትልቁ purpose ኢየሱስን በእኛ ላይ ማድመቅ ነው። እኛን የማሳመር እኛን እንትን የማድረግ አይደለም። እሱ ሁለተኛ ነው። ግን ትልቁና ዋናው ነገር ኢየሱስን በእኛ ላይ ማላቅ ነው። እሱን በእኛ ላይ ማድመቅ ነው። ጉባኤዎቻችን ውስጥም ትልቁ purpose መንፈስ ቅዱስ የሆኑ መድረኮቻችንን ማሳመር አይደለም። መንፈስ ቅዱስ ዋናው ዓላማው ኢየሱስን ማላቅ ነው። ኢየሱስን ከፍ ማድረግ ነውና በጣም ተባርኬባችኋለሁ። ምን እንደምል አላቅም። ጌታ ኢየሱስ ይባርካችሁ።
ብሩክ ሆነልን። እንወድሃለን። እንኳን ደህና መጣ አለን። ሁልጊዜ ከምሽቱ 2 ሰዓት በኢትዮጵያ ከሐሙስ ውጭ፣ ሐሙስና ቅዳሜ ውጭ፣ እሁድ ውጭ አለ። ናና ተባረክ። እግዚአብሔር ዘመንን ይባርከው። እንወድሃለን። ኢየሱስን እያገለገልክ ስላለ፣ ወንጌልን እየሰበክ ስላለ ደግሞ ብዙ ደስታ ላንተ አለን። እግዚአብሔር ዘመንን ይባርክ።
አሜን።
ንጉሱ፣ አጠር አድርገህ አንተም የተሰማህን ተናገር።
እሺ፣ ሰላም ናችሁ ሁላችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ። ያው አሳጥራለሁኝ። እኔ ናርዲ ስትመሰክር ነው ወይም ሲተመሰግን በዛ ሰዓት ነው የገባሁት እና በጣም ተባረኩኝ እና ደስ አለኝ እና በጣም ደስታ ተሰማኝ። ከዛ በኋላ ሁላችሁንም እየሰማሁ ነው። ከዛ በኋላ ደግሞ በቃ አስገቡኝ ብዬ በጣም የፈለግኩት ነገር ነበረ። ዛሬ ትንሽ አሞኛል። ዛሬ ቀን ተኝቼ ያው ወደ ቀን አካባቢ ላይ የሆነ ህልም አይቼ በተኛሁበት እና መኪና ውስጥ በቃ እህልንም ያለውን ነገር የተለየ ነገር አስገባውኝና እኔ ሊገባ ስል ሰዎች ሞልተዋል፣ መግባት አትችልም ተብዬ ከመኪና ወረድኩኝ። እና ከወረድኩኝ በኋላ ለምንድን ነው እንደዚህ የሆንኩት? እና ስለተኛሁኝ ስለታመምኩኝ ብዙ ነገርን ሲያሰላስል ዛሬ አሁን እናንተን ይህንን ነገር ሲሰማ በቃ ይመሜ ሁሉ ነገሬ ተፈውሼ ያለው ለካ ለዚህ ነው ከመኪና የወረድኩት። በቃ እኔ ልተርፍ ነው እና ልድን ነው በቃ ተስፋ አለኝ በሚል አመንኩኝ እና ደስ አለኝ። እግዚአብሔር ከእናንተ ጋር፣ በእርግጥ እግዚአብሔር ከሁሉም ጋር አለ፣ ከሁላችንም ጋር አለ። ግን እውነት ፈጽሞ ከእናንተ ጋር እግዚአብሔር አለ። እስቲ በእናታችሁ ጸልዩልኝ እና አሞኛል፣ እንድትጸልዩ ነው እና ጸልዩ እና በሽታ ሊገኝ ብሎኝ ወደ 4 ዓመት ምናምን በህመም ነው የቆየሁት። አሁን ግን ያው በሽታ ተገኝቶ በሚቀጥለው ወር ኪሞቴራፒ ታዝዤ በሚቀጥለው 5 ቀጠሮ ተደርጎልኛል። በሽታ ተገኝቶ ያው የቁስል ካንሰር ሆኖኛል። ለዛ እና የሰው ሀገር ነው ያለሁት፣ እዛው ስደት ሀገር ነው ያለሁት እና ጸልዩልኝ። ለዛ ነው የገባሁት። እና አንደኛው ስል በአጭር ጊዜ አገኝቼ መግባትም ይህንን ቃል መካፈልም እና ዛሬ ደግሞ ይህን ህልም እንደዛ አይነት ህልም የተለየ ነገር እንደዛ አይነት ነገር ማላምን ሰው ነኝ እኔ። እውነት ያው ቀዝቃዛም ትኩስም በራዳም ቢሆን እኔ በቃ አባቴ እግዚአብሔር ኢየሱስ አዳኝ እንደሆነ ከቤተሰቦችም ወርሼ እግዚአብሔርን እውነት በእውነት በጣም ጠንካራ እንኳን ባልሆን ምንም አይነት እንደዚህ የሆነ የተወላወለው በእኔ አጠገብ ሌላ እምነት ሌላ አምልኮ የሌለኝ ሰው ነኝ እና አምነዋለሁ ኢየሱስን ፈጽሜ። ስለዚህ እስቲ ጸልዩልኝ፣ ስሜንም ይዛችሁ ጸልዩልኝ ባላችሁበት ሁሉ። በቃ እግዚአብሔር ከእናንተ ጋር አለ፣ በፍጹም ይፈወሳለሁ። ግልጽ ነው እላለሁ።
እሺ፣ ጸልይለት። ታምናለህ አይደለ ወንድም?
አዎ፣ አይ አዎ አምኜዋለሁኝ። ቃለ ሕይወት ቤተክርስቲያን ክርስቲያን ነኝ።
እንደምትፈወስስ ታምናለህ?
አዎ በትክክል አምናለሁኝ።
እንጸልይለት። ፓስተር ዴቭ እዛው እያለህም ጸልይለት፣ እንጸጉ ጸልይለት። Go ahead.
ፓስተር አንተ ጸልይ፣ ያለሁበት ቦታ እንትን አይደለም። Sorry።
እዛው ድምፅ ጸልይ፣ እኔ ጸልይለታለሁ። ሁላችሁም ወደ ጸሎት ውስጥ ግቡ።
እሺ።
ሁላችሁም ልዬ ሁላችሁም ኤላዞኖ ቶራባሺ። Wow. ልብህን ያዘው እስቲ ወንድሜ ንጉሱ።
እሺ ይዤዋለሁኝ።
ኢየሱስ። ቅዱሳን እዚህ ውስጥ 452 ሰዎች ይታዩኛል። ሁላችሁም ጸልዩለት። ኢየሱስ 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 ኢየሱስ። ይሄ ካንሰር አሁን የተነቀለ ይሁን በናዝሬቱ ጌታ በኢየሱስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ስምና ስልጣን አሁን ወንድሜ የተፈወሰ ይሆን። በጌታ በኢየሱስ ስም የተፈወሰ ይሆን። ይሄ ካንሰር በኢየሱስ ስም የተነቀለ ይሆን።
አሜን።
በጌታ በኢየሱስ ስም የተነቀለ። ለሱ ብቻ አንጸልይም ጌታ ሆይ። እዚህ ውስጥ ካንሰር የያዛቸው ሰዎች ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም come out in the mighty name of Jesus። ውጣ፣ ልቀቀው፣ ልቀቀው በኢየሱስ ስም። ከነፍሱ ከመንፈስ ከስጋው ላይ ማንኛውም የጨለማ አሰራር በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሁን። ጌታ ሆይ every cancer, blood cancer, breast cancer, whatever cancer እግዚአብሔር ሆይ በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን።
አሜን።
በኢየሱስ ስም፣ በኢየሱስ ስም። አላዳቫሮስ ኤላቫሮስ ባራች
ጌታ ሆይ አሜን።
ሌቫቶራ ባሐሳኒቫ። ይሄ ካንሰር በኢየሱስ ስም የተረገመ ይሁን ከስጋ ላይ።
አሜን።
በኢየሱስ ስም የተረገመ ይሆን። ልቀቅ በኢየሱስ ስም።
ኢየሱስ ክርስቶስ።
አሜን። ሃሌሉያ። አሜን።
ውጣ በኢየሱስ ስም።
አሜን። ሃሌሉያ። አሜን።
ቅዱስ ስለምን ዴቭ ትችላለህ? ጸልይለት።
Yes, yeah, እችላለሁ። ወንድሜ ንጉሴ፣ ሰውነትህን ልብህና ጭንቅላትን ይዘን እንጸልያለን ተስማምተን። በአንድ እጅ ጭንቅላትን ልብህን ያዝ። ሃሌሉያ ሃሌሉያ። አልዓዛርም ከ3 ቀን በኋላ ከሸተተ በኋላ፣ ደሙ፣ አጥንቱ፣ ስጋው ከሸተተ በኋላ ተነሳ። ወንድሜ፣ በሰው ተስፋ ቆርጠህ፣ በራስህ ተስፋ ቆርጠህ፣ ሐኪምም በአንተ ተስፋ ቆርጦ በተቀመጥክበት የእግዚአብሔር ክንድ በኢየሱስ ስም ያገኝሃል። አልዓዛርም ደሙ ተበላሽቶ፣ አልዓዛርም አጥንቱ በስብሶ፣ ስጋና አጥንቱ ተለያይተው፣ የሚወዱት እንኳ ተስፋ ቆርጠው፣ ጌታ እኮ ሲመጣ ተስፋ የለውም እኮ ሸቷል ነው ያሉት። ጌታን እንኳ ተስፋ ለማስቆረጥ እህቶቹ ተነሱ። ጌታን ራሱን ተስፋ ለማስቆረጥ። የዘላለም አምላክ እግዚአብሔር ሆይ፣ በዚህም ሰዓት ለወንድማችን፣ ላንተ ልጅ፣ ለእኛ ወንድም፣ ላንተ ልጅ ለንጉሱ እንጸልያለን። በደም ውስጥ የተቀመጠ ይህ በሽታ ምንም አይነት ስም ይኑረው፣ ምንም አይነት ምክንያት ይኑረው፣ እግዚአብሔር ሆይ፣ ዛሬ በልጅህ በኢየሱስ ደም ደሙ ነፃ እንዲወጣ፣ ከደም ውስጥ ያለው ቫይረስ ለቆ እንዲሄድ፣ ከደም ውስጥ ያለው በሽታ ነቅሎ እንዲሄድ፣ እግዚአብሔር ሆይ፣ በዚህ በሽታ ፋንታ ኃይልህን እንድትጨምር፣ ክብርህ በደም ውስጥ እንዲገባ፣ ክብርህ ኃይል በደም ውስጥ እንዲገባ እኔ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። በዚህ በሽታ ፋንታ የመንፈስ ቅዱስ ኃይል እንዲገባ፣ ደስታ እንዲገባ፣ ፈውስ እንዲገባ ጌታ ሆይ፣ የዘላለም አምላክ እግዚአብሔር ሆይ፣ የበሽታው ምንጭ እንዲደርቅ፣ የበሽታው ምክንያት ከንቱ እንዲሆን፣ በዚህ ሰውነት ላይ ክብርህ እንዲገለጥ፣ ፈውስ አንልህም፣ ክብርህን ግለጥ ጌታ ሆይ። ወንድሜ ይዳን አንልህም፣ ግን ክብርህን ግለጥ ጌታ ሆይ። ማዳንህ ይታይ ጌታ ሆይ። አንተን ነው የምንፈልገው ጌታ ሆይ። በዚህ ሰውነት ላይ ተገለጥ፣ በወንድሜ ሰውነት ላይ ተገለጥ፣ በልጅ በንጉሱ ሰውነት ላይ ተገለጥ። ኃይልህን ግለጥ ጌታ ሆይ። በሽታ እንደተገለጠ፣ የተረጋገጠ በሽታ እንደሆነ፣ በሽታ ሐኪሞች እንደተናገሩት፣ በራሳቸው መንገድ እንዳረጋገጡት ጌታ ሆይ፣ አሁን ደግሞ በሰውነቱ ላይ አንተ ተገለጥ። አንተ በዚህ ሰውነት ላይ ፈውስህን አረጋግጥ። እግዚአብሔር ሆይ፣ ማንኛውም የተበላሸ ጅማት፣ የተሰበረ አጥንት፣ የማይሰራ አልንቀሳቀስ ያለ አካል በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል አሁን የተነካ ይሁን፣ የተዳሰሰ ይሁን። ሾክራማ ጋላቦራማ ሴክራባ ሼና ማጋንዶራዲያ ኤራ ጋላባላባ ጀና ማጋንዶራ ሀዲያ ቦራ ባላባ ጀና ማጋንደራዲያ። ኢየሱስ፣ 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 ስምህን በወንድሜ ላይ ጠራለሁ። ኢየሱስ፣ የተቀባውን ስም ጠራለሁ። ገናና የሆነውን ስም ጠራለሁ። ኢየሱስ፣ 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 ኦ ኢየሱስ፣ ኦ ኢየሱስ፣ እናከብርሃለን። ማዳን ያንተ ነው እግዚአብሔር ሆይ፣ ማዳን ያንተ ነው። ማስነሳት ያንተ ነው እግዚአብሔር ሆይ። በጠላት እጅ የለም፣ በእኛ እጅ እንኳ ማዳን የለም፣ በአንተ እጅ ነውና እናከብርሃለን ጌታ ሆይ። ይህን በሽታ ጌታ ሆይ ለክብር ተጠቀምበት። አዋጅ ይገልበጥ እግዚአብሔር ሆይ። በዚህ በሽታ ምክንያት ወንድሜ አንተን ፊት ለፊት እንዲያይ፣ ማዳንህ እንዲገለጥ እግዚአብሔር ሆይ፣ ይህ በሽታ በየትኛው ምክንያት ይምጣ፣ ነገር ግን እግዚአብሔር ምክንያት ይሁን፣ ወንድሜ የሚቀየርበት፣ ወንድሜ የሚነሳበት ምክንያት ይሁን። በውስጡ ያለ በሽታ ለቆ ሂድ። እጸልያለሁ። ማንኛውም የጨለማ ጉልበት፣ በልቡ ላይ የተቀመጠ የአጋንንት ኃይል፣ እርግማንን ይዘው የገቡ፣ በሱስ የገባ በኢየሱስ ስም ለቆ ልቦናውን ሂድ። በሱስ የገባ መንፈስ በሱስ የገባ መንፈስ በናዝሬቱ በጌታ በኢየሱስ በሱስ ልብ ውስጥ የገባ መንፈስ፣ አስመሳይ መንፈስ። ወንድሜ ወጣ እንዴ? Okay፣ እንጸልያለን፣ እንጸልያለን። ግባ። አንዴ አስገባው፣ አንዴ አስገባው። በናዝሬቱ በጌታ በኢየሱስ ስም ልብ ውስጥ የተቀመጠ፣ በሱስ የገባ፣ በክፋት የገባ፣ በአመፅ የገባ መንፈስ በኢየሱስ ስም አእምሮ ለቆ ሂድ። ደሙን ለቆ በጌታ በኢየሱስ ስም ይሂድ። ልቀቅ፣ በጌታ በኢየሱስ ክርስቶስ ልቀቅ። አመፅህን ይዘህ ሂድ። ክፋትህን ይዘህ ሂድ። ሱስህን ይዘህ ሂድ። ሱስህን ይዘህ ሂድ። በኢየሱስ ስም ሱስህን ይዘህ ሂድ። በኢየሱስ ስም ኮተትህን ይዘህ ሂድ። ኮተትህን በጌታ በኢየሱስ ስም ይዘህ ሂድ። በኢየሱስ ስም ኮተትህን በጌታ በኢየሱስ ስም ይዘህ ሂድ። ልቀቅ በጌታ በኢየሱስ ስም። በሱስ የገባ፣ በአመፅ የገባ፣ በድካም ህይወት ውስጥ የገባ ልቀቅ። አእምሮን በጌታ በኢየሱስ ስም ልቀቅ፣ ልቀቅ። እስቲ ንጉሱ አሜን በል።
አሜን አሜን እያልኩ ነው።
አሜን በል።
አሜን።
አሜን። ለቆኝ ሂድ በል። በኢየሱስ ስም ለቆኝ ሂድ፣ ይሂድ በል።
ለቆኝ ሂድ።
ለቆኝ ሂድ በል።
በኢየሱስ ስም ለቆኝ ሂድ። በኢየሱስ ስም
ለቆኝ ሂድ በል።
ለቆኝ ሂድ።
ልቀቀኝ በል።
ልቀቀኝ በኢየሱስ ስም።
በቃ ሱስ የሆነብህ ነገር፣ ሱስ የሆነብህ ነገር፣ ልምድ የሆነብህ ነገር፣ ስውር የሆነ መርዝ የሆነ ነገር፣ ground ያደረገ ነገር በኢየሱስ ስም የፈረሰ ይሁን።
ኢየሱስ በኢየሱስ
በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን።
አሜን።
ወንድሜ ከኔ ጋር አንድ ጸሎት እናደርጋለን። መጀመሪያ የምንበጥሰው ነገር አለ። ብዙ ነገር ማቆም ያለብን ነገር አለ ወንድሜ።
እሺ።
በጣም ሱስ የሆነብህ ነገር አሉ። ሶስት ነገሮች አሉ። ሶስት ነገሮች፣ ሶስት ሱሶች፣ ሶስት ሱሶች። ሚዲያ ለማውራት አይጠቅምም። ሶስት ሱሶች፣ እነሱን እንበጥሳቸዋለን። ሶስት ናቸው። ህይወትን አንቀው ይዘውታል። እነዚህ ሶስት ነገሮች ያስፈራሩሃል ደግሞ እየመጡ።
ልክ ነህ።
በቃ በዚህ ምክንያት ነው ይሄ የሆንከው ይሉሃል።
ልክ ነህ። ልክ ነህ።
ሶስቱ ነገሮች። ንስሐ ፍቱን መድኃኒት ነው። ንስሐ ፍቱን መድኃኒት ነው። ፊትህን መልስ። መንፈስ ቅዱስ ያገኝሃል ዛሬ። አቅጣጫን ይለውጠዋል። ጤናህ ይመለሳል። እነዚህ ሶስቱ ነገሮች እንሰብራቸዋለን። መካድ ያለብህ ነገር አለ። Walk አርገህ መሄድ ያለብህ ነገር አለ። መተው ያለብህ ሰው እንኳ አለ። ትተህ የምትሄደው ሰው አለ።
ያቃተኝ ነገር አለ። አዎ ይሰበር።
Okay፣ ትተኸው የምትሄደው ሰው አለ። ሰው አለ። እምቢ በል፣ እምቢ በል። በሽታዎች ground ያደረጉት ብዙ መናፍስቶች እየመጡ ይገናኙዋል። እግዚአብሔር ሆይ በል።
እግዚአብሔር ሆይ፣
ይቺ ቀን የኔ ቀን ናት።
ይቺ ቀን የኔ ቀን ናት።
ወደፊትህ ፊቴን ወደ አንተ አዞራለሁ።
ፊቴን ወደ አንተ አዞራለሁኝ።
በመንፈስ ቅዱስ ኃይል ነፃ እወጣለሁ።
በመንፈስ ቅዱስ ኃይል ነፃ እወጣለሁኝ።
እኔ ልጅህ
እኔ ልጅህ
ደክሜያለሁ፣
ደክሜያለሁ፣
ወድቄያለሁ፣
ወድቄያለሁኝ።
አቅም የለኝም፣
አቅም የለኝም።
ቀና ብዬ እንኳ ማየት አልቻልኩም።
ቀና ብዬ ማየት እንኳን አልቻልኩም። ጌታ ሆይ፣
አሁን መንፈስህን ላክልኝ።
አሁን መንፈስህን ኃይሌን ላክልኝ።
እነሳለሁ፣
እነሳለሁኝ።
ለክብር እቆማለሁ፣
ለክብር እቆማለሁ።
ማዳንህን እናገራለሁ።
ማዳንህን እናገራለሁ።
ሱስ በቃኝ፣
ሱስ በቃኝ።
አመፅ በቃኝ፣
አመፅ በቃኝ።
ማስመሰል በቃኝ፣
ማስመሰል በቃኝ።
ክህደት በቃኝ።
ክህደት በቃኝ።
አሁን እጄን አነሳለሁ።
አሁን እጄን አነሳለሁ።
ተስፋ የቆረጥኩ ሰው ነኝ።
ተስፋ የቆረጥኩ ሰው ነኝ።
አሁን አይኖቼን በአንተ ላይ ብቻ አደርጋለሁ።
አይኖችን በአንተ ብቻ አደርገዋለሁኝ።
ይሄ በሽታ መመለሻዬ ይሆናል።
ይሄ በሽታ መመለሻዬ ይሆናል። ጌታ ሆይ
አንተን ማያዬ ይሆናል።
አንተን ማያዬ ይሆናል።
ዛሬ
ዛሬ
እንደገና ዓለምን እክዳለሁ።
እንደገና ዓለምን ክዳለሁኝ።
ሰይጣንን እክዳለሁ።
ሰይጣንን እክዳለሁኝ።
ስራውን ሁሉ እክዳለሁ።
ስራን ሁሉ ይክዳለሁኝ።
በፈሰሰው ደምህ እታመናለሁ።
በፈሰሰ ደም ይታመናለሁኝ።
እርዳኝ፣
እርዳኝ፣
አግዘኝ፣
አግዘኝ። ተመስገን።
አስመልጠኝ፣
አስመልጠኝ።
በዚህ በሽታ ላይ ክበርበት።
በዚህ በሽታ ላይ ክብሬን አሳይ፣ ክበሪበት።
እስከ ሞት ድረስ እታመናለሁ።
እስከ ሞት ድረስ ይታመናለሁኝ።
በሞቴም እንኳ ክበር።
በሞቴም እንኳን ክበር።
Okay፣ ጸልይልሃለሁ። ደረትን ልብን ያዝ። በቃ አሁን
እሺ።
የመንፈስ ቅዱስ ኃይል ኢየሱስ በልጅህ በወንድሜ በልጅህ በናዝሬቱ በጌታ በኢየሱስ ስም በልቡ ላይ አሁን እሳት ይግባ። በናዝሬቱ በጌታ በኢየሱስ ስም feel እያደረገ እሳት ይግባ።
አሜን።
ደም ውስጥ እሳት ይግባ። በጌታ በኢየሱስ ስም ደም ውስጥ እሳት ይግባ። ኃይል ይግባ።
አሜን።
ኃይል ይግባ። በእግሮቹ ይቁም። ማዳህንን ይህ
አሜን።
በጌታ በኢየሱስ ስም ጸለይን። አሜን አሜን። ወንድሜ በቃ መሸሽ ካለብህ እነዛን ነገሮች አቃጥላቸው። ቤት ውስጥ ያሉ ነገር አውጣ፣ ገደል ክተታቸው። በቃ ብቻህን ከእግዚአብሔር ጋር ቁም። ብቻህን። የሚያስፈልግህ አንተ ፈውስ አይደለም፣ የሚያስፈልግህ ጌታ ነው። ለምን መሰለህ? እግዚአብሔር ደግሞ ፈውስ አይሰጥህም። ፈውስ ከፈለግ ፈውስ አይገኝም። እግዚአብሔር አንተን ይፈልጋል። አንተ ነፃ መውጣት ትፈልጋለህ። ነፃ ከወጣ በኋላ ብዙ ጊዜ አምልጠሃል። ብዙ ጊዜ ወደ ክህደት ህይወት ትገባለህ። ስለዚህ አሁን በር ዝጋና ፈውሰኝ አይደለም፣ ንካኝ የኔ ጌታ፣ እኔ አንተን ነው የምፈልገው። የዛሬው መንፈስ እሱን ነው የሚያሳየው። እኛ የምንጸልይልህ እግዚአብሔር እንድትነካው ከእግዚአብሔር ጋር ንክኪ እንድታደርግ ነው። እግዚአብሔር ልብ ውስጥ ዘልቆ እንዲገባ ነው። በእግዚአብሔር ፍቅር እንድትነድ ነው የምንፈልገው። ያን ጊዜ በሽታ ይነዳል። ያን ጊዜ የሚቀልጠው ይቀልጣል። ጊዜህን አትፍጅ፣ ዘመህንን አትፍጅ ወንድሜ፣ እነግርሃለሁ። ከእግዚአብሔር ውደቅ፣ ከእግዚአብሔር ፊት። እግዚአብሔር ያንተን ነገር አይተዋል። እግዚአብሔር አይተዋል። እግዚአብሔር ተመልክተዋል። እግዚአብሔር ጎብኝተዋል። በቃ ለእግዚአብሔር ጨክን፣ ለእግዚአብሔር ተለይ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ እንወድሃለን። ኢየሱስ ከፍ እናደርግሃለን። You are precious ነህ አንተ። የኛ መልእክት አንተ ነህ። የኛ የምንፈልግህ አንተን ነው። የምናወራው ስለ አንተ ነው። መስማት የምንፈልገው ስለ አንተን ነው። ሃሌሉያ።
አሜን።
ፓስተር ቀጥል። ኢየሱስ ጌታ ነው። አልዬ ቀጥል። Praise God።
ለኢየሱስ ሲሆን ወንድሜ ተባረክ። የት ሀገር ነው የምትኖረው?
South Africa ነው።
ሰው ወደ church ሂድ። እሺ፣ ክርስትና የቃለ ሕይወት አባል መሆን ማን ሳይሆን የክርስቶስ አካል መሆን ነው እና በጣም ሰው አክብር ደግሞ። እሺ ሆነ ወንድም ሲጨንቅ ነው ሰው የምታከብረው። ሰው እረፍና ሂድና ለ church ለፓስተሮች ራስን submit አድርግ፣ አዳምጣቸው እና ራስን submit አድርግ። በቃ ጌታ ሆይ ይሄው ተሰብሬልሃለሁ በለው። ባዶ ቤት ውስጥ አይደለም የምትሰበረው። ቤተክርስቲያን ውስጥ ለሚመሩ ሰዎች ሄደህ ይኸው ጸልዩልኝ፣ ደግሞ ተጸልዩልኛል፣ መመለስ ፈልጌያለሁ፣ በዘይት ቀብታችሁ ጸልዩልኝ ብለህ የቤተክርስቲያን መሪዎችን እዛ ያሉትን ሽማግሌዎችን አናግራቸው። እሺ።
እሺ፣ አናግራለሁ።
እሺ፣ ተባረክ። ለአንተ ነው፣ ለአንተ ነው፣ ለራስህ ነው።
ተባረኩ።
እሺ፣ ተባረክ።
አዎ፣ ይህንንም ያገኘሁት ትላንት ቤተክርስቲያን ሰዎች፣ ምክንያቱም በሆነ ነገር ያው ቤተክርስቲያን ላይ ያው ብዙ ጊዜ ቅድም አንድ ነገር ብላችኋል። አዎ ብዙ ነገር በቃ ዛሬ ልቤን ለኔ ነው ቃል የመጠልኝ፣ ሁሉ ነገር በቃ ለኔ ነው። ምክንያቱም ብዙ ነገር እኔ በቃ እንዴት ነው blame አደርጋለሁኝ አንድ ነገር ላይ ከነዚህ ሰዎች ጋር እነዚህ ሰዎችን እያየው እንዴት ሆኜ ነው church የሚገባው እንደዚህ ምናምን በቃ።
ንስሐ ገብቼ እንደዛ ሆኜ ሁሉ ብዙ ነገር አድርጌዋለሁ። አሁን ትላንት መጥቶ እነሱ መጣቴን ትቶ ጸልዋለሁ።
ንጉሴ ስማ፣ አንዴ ዝጋውና ስማ።
እሺ።
ብዙም የተቸገርከው የመስማት ስለሆነ ሄደህ submit ስታደርግ እነሱን የቤተ ክርስቲያን ሽማግሌዎችን ይቅር በሉኝ፣ ጸልዩልኝ፣ ትሁት አድርግ ራስህን። አሁን በጣም የእውነት ነው። ፓስተር ዴቭም ሲጸልይልህ እግዚአብሔርም ሲናገር እንዴት አንዳንዴ የራሳችን የህይወት ችግር ውስጥ ሆነ የቤተ ክርስቲያን መሪዎችን እንንቃለን። እኛ እኮ messed up ውስጥ life ውስጥ ነው ያለነው። የእኛ ህይወትን ደብቀን የቤተ ክርስቲያን at least እኮ position ላይ ነው፣ ስራ እየሰሩ እኮ ነው ያሉ። ከዛ ያ ነገር እነሱን disrespect ስናደርግ፣ አንሰማም አናዳምጥም ስንል እኛ ውድቀት ውስጥ እንመጣለን። So የመጀመሪያ ምህረትና forgiveness ያለው መሪዎች ካልፈለክ ሌላ church መውጣት ትችላለህ። ነገር ግን ያንተ ብትቀይርም church አትፈወስም። ምክንያቱም ሰው ነው፣ ከሰው ጋር ነው የምትኖረው። So you have to say ሄደህ church ጸልዩልኝ፣ በዘይት ቀብታችሁ ይቅር በሉኝ፣ ይሄው ጌታ ሰብሮኛል፣ የመሰበሬ ምልክት ለእናንተ መገዛቴ ነው፣ እሰማቸዋለሁ ብለህ ካልክ የእውነት የእውነት እግዚአብሔር ፊት ነው የምልህ፣ በሽታው ተኖ ይወጣል ካንተ።
አሜን። እሺ።
ስለዚህ ነገ ሂድና እንደዛ አድርግ። እግዚአብሔር ይባርክ። ደግሞ ማናችሁ ምናምን አትበላቸው፣ የእግዚአብሔር ሰዎች ናቸው። ተባረክ። እግዚአብሔር ዘመን ይባርክ። ፓስተር ዴቪዬ thank you so much። ጸዬ እግዚአብሔር ይባርካችሁ። ወዳችኋለሁ። ጌታ ክብሩን ይውሰድ። ነገ እንገናኝ። ጸዬ በጣም አምሽተሻል፣ እንደዚህ አታድርጊ። ገኒ ደግሞ አይቼሻለሁ፣ ኢትዮጵያን ያለሽው I love you so much, we just miss you so much በጣም ገኒዋ። እዚህ ውስጥ ያላችሁ tap tap ስታደርጉ፣ share ስታደርጉ፣ subscribe ስታደርጉ፣ gift ስትሰጡ፣ አብራችሁን ሆናችሁ ጌታን text ያደርጋችሁልኝ ወዳችሁ ሰዎች በጣም ተባርካችሁ ጌታ ባረከን ዛሬ ያላችሁ I'm so happy, I'm so blessed። ተምዬ ተምዬ በጣም ወዳለሁ፣ ስምህን አይቻለሁ። ተመስገን ተሙ፣ I love you so much, my dear brother, honestly በጣም ወድሃለሁ፣ በጣም አከብርሃለሁ። ለምልምልኝ ተሜ። ሁላችሁንም ወዳችኋለሁ። ነገ እንገናኛለን። ጌታ ቸር ነው። ይሄ እቺ week ከጌታ ጋር የምናሳልፍበት መንፈስ ቅዱስን ስለ ጸጋ ስጦታው ሳይሆን ስለ ማንነቱ ማክበር። Holy Spirit, he's not power, he's God እንዳትረሱ። እሱ መንፈስ ቅዱስ ኃይል አይደለም፣ ፈጣሪ ነው። So እሱን game እንጫወት፣ በአምላክነቱ enjoy እናደርግ። አልፍሬድ, I love you so much, my dear brother, have a wonderful blessed night። ርቦኝ ነበረ ለቆኛል። ወንድሜ ሲፈወስ ተባረክ ተባረክ።